ኢትዮጵያ በምስራቅ አፍሪካ የተጠንቀቅ ኃይል አባልነቷ በቀጠናው ሰላምና መረጋጋት እንዲሰፍን ትልቅ አበርክቶ ማድረጓ ተገለጸ። በምዕራብ ዳርፉር ግዛት ጦርነት እየተባባሰ በመሆኑ በሺዎች የሚቆጠሩ ሰዎች እየሸሹ ይገኛሉ። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ የምናደርስ ይሆናል። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። የፌዴሬሽን ምክር ቤት በሕገ መንግስት ጉዳዮች አጣሪ ጉባኤ የአሰራር ስርዓት ደንብ ላይ ተወያይቶ አጸደቀ። የኢፌዴሪ የፌዴሬሽን ምክር ቤት ትናንት የጀመረውን መደበኛ ጉባኤውን ዛሬም ቀጥሏል። የሕገ መንግስት ጉዳዮች አጣሪ ጉባኤ የአሰራር ስርዓት ደንብ የቀረበለት ጉባኤው በአሰራር ስርዓቱ ላይ ተጨማሪ ሀሳቦችንና ግብዓቶችን በማከል አጽድቋል። የጠቅላይ ፍርድ ቤት ፕሬዝዳንትና የህገ መንግስት ጉዳዮች አጣሪ ጉባኤ ሰብሳቢ አቶ ቴዎድሮስ ምህረት የህገ መንግስት ጉዳዮች አጣሪ ጉባኤ የዜጎች ህገ መንግስታዊ መብት እንዳይጣስ የተሰጠውን ህገ መንግስታዊ ኃላፊነት ለመወጣት አቤቱታዎችን እየመረመረ ምላሽ በመስጠት ላይ ነው ብለዋል። የህገ መንግስት ጉዳዮች አጣሪ ጉባኤ የአሰራር ስርዓት ደንብ መጽደቁ ጉባኤው ህግን መሰረት ያደረገ፣ ግልጽነት የተሞላበትና ተጠያቂነት ያለበት ዘመናዊ አገልግሎት ለመስጠት ያስችለዋል ማለታቸውን ከምክር ቤቱ ያገኘነው መረጃ ያመለክታል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ሀገራዊ ለውጡን ተከትሎ የዜጎች ህገ መንግስታዊ መብቶች በአግባቡ እንዲከበሩ ምክር ቤቱ የህገ መንግስት ጉዳዮች አጣሪ ጉባኤ መመስረቱን አንስተዋል። የህገ መንግስት ጉዳዮች አጣሪ ጉባኤ ለምክር ቤቱ የሚቀርቡ ህገ መንግስታዊ አቤቱታዎችን በጥልቀት እየመረመረና አፋጣኝ እልባት እየሰጠ ዜጎች ጥራት ያለውና የተቀላጠፈ አገልግሎት እንዲያገኙ የበኩሉን እየተወጣ እንደሚገኝም ገልጸዋል። ኢትዮጵያ በምስራቅ አፍሪካ የተጠንቀቅ ኃይል አባልነቷ በቀጠናው ሰላምና መረጋጋት እንዲሰፍን ትልቅ አበርክቶ ማድረጓን የምስራቅ አፍሪካ የተጠንቀቅ ኃይል ዳይሬክተር ብርጋዴር ጀነራል ፖል ካሆሪያ ጀማ ተናገሩ። በኬንያ ናይሮቢ ከሚገኘው የምስራቅ አፍሪካ ተጠንቀቅ ኃይል ቢሮ የተውጣጡ ልዑክ ኢትዮጵያ ለምስራቅ አፍሪካ ተጠንቀቅ ኃይል የምታዋጣውን ሞተራይዝድ ሻለቃ የግዳጅ ዝግጁነትን ጎብኝተዋል። ብርጋዴር ጀነራል ፖል ካሆሪያ ጀማ ኢትዮጵያ ለምስራቅ አፍሪካ ተጠንቀቅ ኃይል ሙያዊነትን የተላበሰና ብቁ ሰራዊት በማዋጣት ትልቅ ሚና አበርክታለች ብለዋል። ኢትዮጵያ ሁሉን አቀፍ አስተዋጽኦ በመወጣት የምትታወቅ ሀገር ስለመሆኗም ዳይሬክተሩ ጠቅሰዋል። ለምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን ትልቅ ልምድና ተሞክሮ ያላት ሀገር መሆኗንም ገልጸዋል። እስካሁንም ኢትዮጵያ በተሰማራችበት ተልዕኮ ሁሉ ለነበራት ወሳኝ አበርክቶ ምስጋና አቅርበዋል። በጉብኝቱም የኢትዮጵያን ዝግጁነት መመልከታቸውንም አንስተዋል። ኢትዮጵያ በምስራቅ አፍሪካ ተጠንቀቅ ኃይል ስር ለሚሰጣት ተልዕኮ ዝግጁ መሆኗን መመልከታቸውን ደጋግሞ የምስራቅ አፍሪካ የተጠንቀቅ ኃይል የኃይል አዛዥ ብርጋዴር ጀነራል ጌታቸው አሊ ተናግረዋል። ዘገባው የሪፖርተራችን ተስፋዬ ጫኔ ነው። በኮንዶሚኒየም ቤት ውስጥ ህገወጥ መድኃኒት ሲያዘጋጁ የተገኙ ግለሰቦችን በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ አስታወቀ። ፖሊስ በሰኔ ወር በ15 ቀናት ውስጥ ባደረገው ኦፕሬሽን ህዝብን ሲያማርሩ የነበሩ በርካታ ተጠርጣሪዎችን በቁጥጥር ስር ማዋሉን ገልጿል። ጥላሁን ካሳ ተጨማሪ አለው።
የአዲስ አበባ ፖሊስ በተያዘው የሰኔ ወር በ15 ቀናት ውስጥ ባደረገው ኦፕሬሽን በበርካታ ወንጀሎች ተሳትፏል በሚል የተጠረጠሩ ግለሰቦችን እስከነ ኤግዚቢት በቁጥጥር ስር መዋሉን ነው ኮሚሽነር ጌቱ አርጋው የተናገሩት።
ባሳለፍናት 2 ተከታታይ ሳምንት በርካታ ውጤቶች ተገኝተዋል። በወንጀል የሚሳተፉ አካላት በእጅ ከፍንጅ ከመያዝ ባሻገር የወንጀል ፍሬዎችን መነሻ በማድረግ፣ የተገኙ ጉዳዮችን መነሻ በማድረግ ምርመራ በማስፋትም ቀላል የማይባሉ ውጤቶች ተገኝተዋል ማለት ነው። አይነታቸው ብዙ ነው። ከሞባይል ስርቆት ጀምሮ የመኪና እቃ ስርቆት፣ በተለያየ መንገድ ከህገወጥ ዝውውሮች ከገንዘብ ጋር የሚያያዙ በርካታ ኤግዚቢቶች ተይዘዋል።
በ11 ክፍለ ከተሞች በተደረገ ኦፕሬሽን ከዚህ ቀደም የተሰረቁ 8 የተለያዩ ተሽከርካሪዎችን ማስመለስ መቻሉንም ኮሚሽነሩ ተናግሯል። በተለይ ለወንጀል ፈጻሚዎች ሐሰተኛ የተሽከርካሪ ሰሌዳ በተለጠፈ sticker ሲያዘጋጁ የነበሩ ግለሰቦች ሐሰተኛ ሰሌዳ ለማዘጋጀት ከሚጠቀሙበት ኮምፒውተር፣ ላፕቶፕ፣ ፍላሽ እና ካሜራ ጋር በቁጥጥር ስር መዋላቸውም እንዲሁ ተገልጿል። ፖሊስ ባደረገው ጠንካራ ስራ የመኪና እቃዎች በኤግዚቢትነትም ተይዟል። እንዲሁም ሞተር ብስክሌት በመጠቀም የቅሚያ ወንጀል ሲፈጽሙ የነበሩ ተጠርጣሪዎችም ተይዘው ከ700 በላይ ሞባይል ስልኮችን ማስመለስ መቻሉንም ነው የተናገሩት። የተሰረቁ እቃዎችን የሚገዙ ህገ ወጦች ላይ በተወሰደ እርምጃ 108 ላፕቶፖች፣ 6 ኮምፒውተሮች፣ 16 ካሜራዎች፣ 2 ቴሌቪዥንና የተለያዩ የኤሌክትሮኒክስ እቃዎችን ከተሸሸጉበት ቦታም ተይዟል። ኮንትሮባንድ፣ ሐሰተኛ ሰነዶችና መድኃኒቶችም እንዲሁ በቁጥጥር ስር ውለዋል።
በርካታ መዝገቦች ተደራጅቶ ተጠርጣሪዎች በቁጥጥር ስር ውለዋል። እንደዚሁም ከወንጀል ጥናት ጋርም ተያይዞ ወንጀል ፈጽሞ የተደበቁ አካላት በብዙ ቁጥር ተይዘዋል። በዚህም በርካታ ኤግዚቢቶች ተገኝተዋል። ከተገኙት ኤግዚቢቶችም በተጨማሪ ወንጀል ሲፈጸምባቸው የነበሩ ተሽከርካሪዎች፣ ሞተር ሳይክሎች እና ሌሎች ለዘረፋ ወንጀል ሲጠቀሙባቸው የነበሩ ማቴሪያሎች ተይዘዋል።
ሌላው በርካታ የሌባ ተቀባይ ከተያዘ በኋላ ተበርብሮ በቤታቸውም ላይ በተለያየ መንገድ የተለያዩ ኤግዚቢቶች ተይዟል። ሞባይሎች፣ የተለያዩ ማሽኖች፣ እነዚህ የተለያዩ አልባሳት፣ ሌሎችም ጌጣጌጦች፣ የመኪና እቃዎች፣ መኪና ስርቆቶች እንደ ከተማም በርካታ ኤግዚቢቶች ተይዘዋል ማለት ነው። ከየቦታው የተቆረጡ የቴሌ የመብራት ኃይል ገመዶችና ኬብሎች በቁጥጥር ስር ውለዋል ማለት ነው። ይሄ ከማንም ጋር አይደለም የሰራ ነው። ህብረተሰቡ ከጎናችን ሆኖ በማገዝ ያመጣናቸው ውጤቶች ነው።
ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር በተከናወነ ተግባር 2 ክላሽ ከመሰል 120 ጥይቶች ጋር፣ 67 ልዩ ልዩ ሽጉጦች ከ568 መሰል ጥይት ጋር እንዲሁም 2 ኋላ ቀር መሳሪያ ከነ ተጠርጣሪዎቻቸው በኦፕሬሽኑ የተያዙ ናቸው። በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታ 24 ኮንዶሚኒየም ውስጥ መድኃኒት የማከፋፈልም ሆነ የመሸጥ ፈቃድ የሌላቸውና በህገ ወጥ መንገድ መድኃኒት እያዘጋጁ ሲያከፋፍሉ የተገኙ ግለሰቦችም በቁጥጥር ስር ውለዋል። ግለሰቦቹ ያዘጋጇቸውና ለገበያ ሊያቀርቧቸው የነበሩ 169 ብልቃጥ መድኃኒቶች፣ 40 ግሉኮስ፣ በርካታ የመድኃኒት ብልቃጦችና ህገወጥ ስራቸውን ለመስራት የሚገለገሉባቸው አንድ ማሽን፣ ፕሪንተርና ላፕቶፕ በኤግዚቢትነት ተይዟል። በአጠቃላይ በተሰሩ ስራዎች ውጤት መገኘቱና ወንጀል እየቀነሰ ስለመሆኑ ነው ኮሚሽነር ጌቱ የተናገሩት።
አጠቃላይ ወንጀሉ እንግዲህ ባሳለፍነው ጊዜ እንደገለጽነው በከፍተኛ ሁኔታ እየቀነሰ ነው። ወደ 26% ያህል ቀንሷል። አሁንም በዚህ 15 ቀን የገመገምነውም ተመሳሳይ ውጤት ነው ያለው። ወንጀል ቀንሷል። ነገር ግን ሳንዘናጋ አሁንም በቀንም በሌት የሚፈጸሙ ወንጀሎች ከዚህ ባነሰ መንገድ ሊቀንሱ የሚችሉበትን ስራ ነው ስምሪት ሰጥተን እየሰራን ያለ ነው።
የተሰረቁ እቃዎችን የሚገዙ ህገ ወጦች ለወንጀል መስፋፋት መንስኤ በመሆናቸው የሌባ ተቀባዮች ላይ እንዲሁም ወንጀለኞች ላይ እየተደረገ ያለውን ቁጥጥር አጠናክሮ እንደሚቀጥልም ኮሚሽነሩ ገልጸዋል። የህብረተሰቡ ትብብር ተጠናክሮ እንዲቀጥልም በመጠየቅ
በቀጥታም በተዘዋዋሪ የህብረተሰቡ ተሳትፎ እጅግ በጣም ከፍተኛ ነው። አንደኛው በቴክኖሎጂ እንድንታገዝ ህብረተሰቡም የራሱን አቅም እየተጠቀመ ነው። ሁለተኛ በየአካባቢ የሚታዩ ከወንጀል ጋር የሚታዩ የሚጠረጠሩ መረጃዎችን በመስጠት እያገዘ ነው። ከዛ ውጪ አካባቢውን በመጠበቅ በሮንድ በመሳተፍ አካባቢ ላይ አጠራጣሪ ነገሮች ሲኖርም ለፖሊስ እየሰጠ እነዚህን ወደ ውጤት መቀየር የቻልንበት ሁኔታ አለ። በዚህ አጋጣሚ መላው የከተማችን ማህበረሰብ ለዚህ ስኬት በከተማችን አሁን እየታየ ያለው ሰላም የተሻለ እንዲሆን እያደረገ ያለው አስተዋጽኦ እጅግ ከፍተኛ ስለሆነ በኮሚሽኑና በራሴ ስም እያመሰገንኩ በቀጣይነትም እነዚህ ስራ ተጠናክረው እንዲቀጥሉ መልእክቴ ማስተላለፍ እፈልጋለሁ። በየአካባቢው ተጨማሪ ጣቢያዎች እየከፈትን እየሰራን ስለሆነ አሁንም ይሄ ስራ ይሄ ልዩ ኦፕሬሽኑ በወንጀል መከላከል ስራችን የሚቀጥል ስለሆነ ህብረተሰቡ የተለመደውን ትብብር እንዲያደርግ ኦፕሬሽኑ በየሳምንቱ የተገኙትን መረጃ ለህዝብ የምናደርስ ይሆናል።
ንብረት የጠፋባቸው ወይም የተሰረቀባቸው ግለሰቦችም ሆኑ ድርጅቶች በአቅራቢያቸው በሚገኝ ፖሊስ ጣቢያ ቀርበው ንብረታቸውን መረከብ እንዲችሉ የአዲስ አበባ ፖሊስ ጠይቋል።
የውሃና ኢነርጂ ሚኒስቴር በላይኛው አዋሽ ተፋሰስ የቅድመ ጎርፍ መከላከል ፕሮጀክት ስራን አስጀመረ።
በዚህ የአስቸኳይ የቅድመ ጎርፍ መከላከል ስራ በላይኛው አዋሽ ከ10,000 ሄክታር በላይ መሬትና ከ27,000 በላይ የህብረተሰብ ክፍሎችን ከአደጋ ጉዳት መቀነስ የሚያስችል ስራ እንደሚከናወን ተገልጿል። በቅድመ ጎርፍ መከላከል ስራ በኦሮሚያ ክልል 7 ወረዳዎችን የሚያካትት ሲሆን ለዚህም ስራ 332 ሚሊዮን ብር መመደቡን ፕሮጀክቱን ያስጀመሩት የውሃና ኢነርጂ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ አስታውቀዋል። እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ የቅድመ ጎርፍ መከላከል ስራዎች በ2 ወራት ውስጥ የሚጠናቀቁ ሲሆን በጎርፍ ምክንያት በክረምት ወራት ከአካባቢያቸው ለሚፈናቀሉ ነዋሪዎች እፎይታን እንደሚሰጥም ተገልጿል። በኦሮሚያ ክልል የድርቅ ተጎጂ በሆኑ አካባቢዎች ላይ ሲደርስ የነበረውን የከብቶች እልቂት ለማስቀረት የመኖ ልማት ስራ በስፋት እየተከናወነ መሆኑን የክልሉ ግብርና ቢሮ አስታወቀ። በክልሉ እየለማ ያለው መኖን በማቆየት ድርቅ ሲከሰት ለማቅረብ የሚያግዙ ማከማቻ ማዕከላትም እየተገነቡ ነው ተብሏል። መለስ አምዴ ተጨማሪ አለው።
በምስራቅ ቦረና ዞን ባለፉት ዓመታት በተደጋጋሚ የድርቅ አደጋ ጉዳት ካስከተለባቸው አካባቢዎች መካከል የሊበን ወረዳ ትጠቀሳለች። በወረዳው ከዚህ ቀደም በተደጋጋሚ ተከስቶ የነበረው ድርቅ የከብቶቻቸውን ሕይወት በመቅጠፍ ለከፋ ችግር ዳርጓቸው እንደነበር የሚናገሩት የአካባቢው አርብቶ አደሮች በዘንድሮ ዓመት ግን መንግስት ባደረገላቸው ድጋፍ የመኖ ልማት ስራ ላይ ተሰማርተዋል። ይህ ደግሞ ምናልባትም በቀጣይ ድርቅ ቢከሰት ያለሙትን መኖ ለማከማቸት እንደሚያግዛቸው ጠቁመዋል።
ከዚህ በፊት የተከሰተው የድርቅ ብዙ ከአርብቶ አደር ብዙ ከብት ሞቷል። ከዛ የተነሳ አሁን የግብርና የከብት እርባታ ከዛ የተነሳ እነዚህ ሰዎች ከመንግስት አካል ጋር ሆኖ ዘር ከመንግስት ተሰጥቶ ተዘርቶ ይሄ ወጥቷል። አሁን በአሪፍ መልክ ማለት ነው። ለህዝቡም ትምህርት ተሰጥቶ ከወደፊቱ ከበፊት የተለመደ ነገር ድርቅ እንዳይከሰት ይሄን ሳር በቅሎ ሌላ ከብት በአሁን ሰዓት ገብቶ እንዳያበላሽ ተጠብቆ ታጭዶ ተቀምጦ ለድርቅ ይሄ ድርቆሽ ሆኖ እንዲቀመጥ የተደረገ ቦታ ነው። አሁን ይሄ ሌላ ከብት አይገባም በዚህ ሰዓት።
Hongamaa kee turre. Honga suniini horiin baay'een dhumate.
ባለፉት ዓመታት አስቸጋሪ ድርቅ ስለነበር ከብቶቻችን አልቀውብናል። ይህን ችግር ለመቅረፍ በዚህ መልኩ በሰፊ መሬት ላይ መኖ እያለማን ነው። ዘንድሮ የዝናቡ ሁኔታም ጥሩ ስለሆነ በብዛት ያለማነውን መኖ ለከብቶቻችን በማከማቸት ድርቅ ቢከሰት እንዲመገቡ እናደርጋለን። ይሄ ደግሞ በጣም የሚበረታታና ችግራችንን በዘላቂነት መቅረፍ የሚያስችል ስራ ነው።
Gaaf qabu kuusi kunini.
በምስራቅ ቦረና ዞን ከዚህ ቀደም በድርቅ ምክንያት የመኖ እጥረት በመከሰቱ የነበረውን አስከፊ የከብቶች እልቂት ለመከላከል በ350 ሺህ ሄክታር መሬት ላይ መኖ እየለማ ነው ያሉት የዞኑ ግብርና ጽሕፈት ቤት ኃላፊ መስቀሉ ቱሉ፣ በዚህ ተግባርም ህብረተሰቡ በንቃት እየተሳተፈ ነው ብለዋል።
እዚህ ያለንበት ቦታ ያው በ initiative የተሰራ ሳር ነው። ከዚህ በፊት እዚህ ቦረና ውስጥ ድርቀት መጥቶት ብዙ ከብቶች አልቋል። ከዛ ደግሞ ብዙ ነገር ተምሯል ህብረተሰቡ። ለዛም እዚህ ያለው አሁን በ initiative እየተሰራ ያለውን ሳሩን በደንብ እያንከባከበ ነው። ከዚህ የተገኘውን ሳር ደግሞ ወደ store ኡ ለማስገባትም ያለው ጉጉት በጣም ጥሩና አሁን ደግሞ ይህን እያየ በደንብ እየጠበቀ እያለማ ነው ያለው ማለት ነው።
በኦሮሚያ ክልል የእንስሳት ዝርያዎችን ለማሻሻልና በቂ መኖ እንዲያገኙ ለማስቻል የመኖ ልማት ስራው በልዩ ትኩረት እየተከናወነ መሆኑን የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ ጠቁመዋል።
የከብቶችን መኖ ስናዘጋጅ በሳይንሳዊ መንገድ በተለይም ቆላማ አካባቢ ላይ ሊሆኑ የሚችሉት variety ዎችን ለይተን በሳይንሳዊ መንገድ እንዲለማ እያደረግን ያለንበት ሁኔታ ነው ያለው። ይሄ ያለማነው ደግሞ የ forage bank ብለን በየቦታው ይሄንን ሳር የሚያጠራቅሙበት ቦታ አዘጋጅተን ለአደጋ ጊዜ፣ በ initiative ደግሞ በቆላማው አካባቢ ላይ ለየት ባለ መልኩ ምርጥ ዘሮችን በማቅረብ እየዘራን የምንጠቀምበት ደግሞ ወደ 3 ሚሊዮን የሚሆን ሄክታር ነው ማለት ነው።
በክልሉ በተለይም ቆላማና አርብቶ አደር አካባቢዎች ላይ እየለማ ያለውን መኖ ለማከማቸት የሚያግዙ ማዕከላት ተገንብተው አገልግሎት በመስጠት ላይ ይገኛሉ ተብሏል።
በደቡብ ምዕራብ ኢትዮጵያ ክልል የኤችአይቪ ቫይረስ በደማቸው ውስጥ ለሚገኙ ሕክምናን ተደራሽ ለማድረግ እየተሰራ መሆኑን የክልሉ ጤና ቢሮ ገለጸ። በክልሉ HIV ኤድስ በሽታን ለመከላከል የግንዛቤ ማስጨበጫ ስራ እየተከናወነ እንደሚገኝ ተገልጿል። ኤዶም አማረ ተጨማሪ አላት።
ከ20 ዓመታት በፊት ባደረጉት የደም ምርመራ ነበር HIV ኤድስ በደማቸው እንዳለ ያወቁት።
የሚዛን አማን ከተማ ነዋሪዋ በዚያን ወቅት ማግለልና መድሎ ከቫይረሱ እኩል በከፋበት ወቅት የሕክምና ክትትል በማድረግ ራሳቸውን ከመጠበቅ አልፎ ሌሎችን ለመታደግ ቫይረሱ በደማቸው እንዳለ ይፋ በማውጣት ከሕይወታቸው በማስተማር የብዙዎችን ሕይወት መታደግ ችለዋል። ተገቢውን የሕክምና ክትትል በማድረግ በሐኪም የሚታዘዝላቸውን መድኃኒት በአግባቡ እየወሰዱም 20 ክረምቶችን ጤናማ ኑሮ መኖር እንደቻሉም ይናገራሉ።
እኔ በጣም ታምሜ ነው ራሴን ያወቅኩት። በዛን ሰዓት ምርመራ የለም ነበረ። እንደዚህ በሆስፒታልና በጤና ጣቢያ ላይ ምርመራ የለም ነበረ። 20 አመት ነው መድኃኒት የወሰድኩት። ወደ 3-4 አመቱ በጣም ትግል ነበረ። ከዛ በኋላ መንግስት እዚያ ነጻ መድኃኒት አመጣ። በጣም ጥሩ ዘመን ነበረ። ይንከባከቡን ነበረ። ተጓዳኝ በሽታዎችን፣ እነዚህ የሚያሙን በሽታዎችን ነጻ ነበር የምንታከመው። ማንም በሽታ ሰውን ይገላል። ከኔ በኋላ ብዙ ሰዎች ሞተዋል። አሁን ስረዳው ማለት ነው። የተለያዩ ተጓዳኝ በሽታዎችን ግን ካልተከምን እንሞታለን። መድኃኒቱ ለኛ እንደ ምግብ ነው።
ወይዘሮዋ ሰዎች ተመርምረው ራሳቸውን በማወቅ የራሳቸውንም የቤተሰባቸውንም ጤንነት መጠበቅ ይገባቸዋል ይላሉ።
ራስሽን አሳልፈሽ ጋር ካልወጣሽ የሚደበቅ ሰው አሁን ከቤተሰቡ ቤተሰቡን ደብቆ ሌላ ቦታ የሚወስድ ሰው ቤተሰቡን ይገላል።
በሚዛን አማን ጤና አጠባበቅ ጤና ጣቢያ ውስጥ የኤችአይቪ ህመምተኞችን የሚከታተሉት ሲስተር ጀሚላ አህመድ ምርመራ ለማድረግ የሚመጡ ሰዎች ቫይረሱ ከተገኘባቸው ቤተሰባቸውን ከማስመርመር ጀምሮ የተለያየ ድጋፍ በባለሙያዎች እንደሚደረግላቸው ይገልጻሉ።
ቫይረሱ በደም ውስጥ የተገኘበት አንድ ሰው ቤተሰቦቹን ያስመረምራል፣ የእሱ አገልግሎት ይሰጣል። ሌላው ደግሞ የጸረ HIV ኤድስ ሕክምናና ክትትል ይደረጋል። ቫይረሱ ከተገኘበት በኋላ እንዴት ነው ለቀጣይ ህይወት መሆን ያለበት የሚለውን እና ሕክምና አገልግሎት ያገኛል። የተጓዳኝ ሕክምናዎች አገልግሎት ይሰጣል። የቅድመ መከላከል ሕክምና አገልግሎት ቫይረሱ ከመያዛቸው በፊት ለምሳሌ አሁን ባልና ሚስት ከሆኑ አንዳቸው ቫይረሱ በሚገኝበት ሰዓት ወደ ሌላኛው እንዳይተላለፍ የሚደረግ መድኃኒት ይሰጣል። ሌላው ደግሞ እንደዚህ የተለያዩ ሕክምና ክትትሎች ለምሳሌ የደም ግፊት ላለበት ሰው፣ የስኳር ላለበት ሰው እንዲሁም ደግሞ የማህፀን ጫፍ ካንሰር ምርመራ ሕክምናዎች፣ እንደዚህ የስነ አእምሮ ሕክምና እነዚህን የመሳሰሉት አገልግሎቶች ይሰጣል። አሁን በዚህ አመት ብቻ ያለውን መረጃ ብነግርሽ ወደ 93 ሰዎች አካባቢ ነው መጥተው ሕክምና ነው የጀመሩትና ከእለት ወደ እለት የቫይረሱ ስርጭት መጠን በጣም እየጨመረ ነው ያለው።
ሚዛን አማንን ጨምሮ በደቡብ ምዕራብ ኢትዮጵያ ክልል በሚገኙ በአምስት ከተማዎች ላይ ከፍተኛ የሆነ የኤችአይቪ ኤድስ ስርጭት እንዳለ የሚጠቅሱት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ጤና ቢሮ ኃላፊ ኃይሌ ዘውዴ ከአጋር ድርጅቶች ጋር ስርጭቱን ለመቀነስ በጋራ በርካታ ስራዎች እየተሰሩ መሆኑን አብራርተዋል።
ቤሮ ወረዳ ነው፣ ማጂ ወረዳ ነው፣ ቦንጋ ከተማ እያለ ይሄዳል። ቴፒ ከተማን ጨምሮ እነዚህ አምስቱ በዋናነት የሚታወቁ ናቸው። ከኛ ክልል ካሉ ውስጥ የኤችአይቪ positive rate ኡን በብዛት አገልግሎት የሚሰጠው የሚዛን ጤና ጣቢያ ነው። ከሚዛን ቴፒ ዩኒቨርሲቲ Teaching ሆስፒታል ቀጥሎ የመድኃኒት አቅርቦት በክልል በኩል ለነዚህ ህሙማን በተገቢው እንዲደርስ የማድረግ ስራዎችን እንሰራለን። Technical ድጋፎችን more እናደርጋለን። ከዛ ውጭ ደግሞ በፌዴራል የሚደገፉ በርካታ አጋር ድርጅቶች አሉ። ለምሳሌ ያህል ፌዴራል ለእኛ ከሰጠው አንዱ ኮታ የ Global Fund ተጠቃሚ ነው። ከዛ ቀጥሎ CDC ፕሮጀክት ነው።
ክልሉ ከፍተኛ የሆነ የኢኮኖሚ እንቅስቃሴ የሚከናወንበት በመሆኑ በዚህ ረገድ በስፋት ሊሳተፍ የሚችለውን አምራች ኃይል ስለ HIV ኤድስ የግንዛቤ ማስጨበጫ በመስጠት መከላከል ላይ ያተኮረ ስራ እየተሰራ እንደሆነም ተገልጿል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን የሰጡን በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ አቶ ፍቃዱ ያደሳ ስለ HIV ኤድስ የሚሰሩ የግንዛቤ ስራዎች መቀዛቀዛቸውን ተከትሎ ስርጭቱ እየጨመረ መጥቷል ብለዋል።
ሁሉ ቦታ ላይ ስራዎች በነበረው እንዳልነበረ ስላየን አሁን ጊዜ ላይ HIV አዲስ የመያዝ ምጣኔም የስርጭት ምጣኔም የሞት ምጣኔም እየቀነሰ ቢመጣ እንኳን ወጣቱ ውስጥ በሚፈልገው ውስጥ እየቀነሰ አይደለም፣ በሚፈልገው ልክ እየቀነሰ አይደለም። ያ ደግሞ የሚያሳየው ወጣት ያላገባ፣ ገና ያልተያዘ እናም ደግሞ ብዙ ተንቀሳቃሽ ስለሆነ በወጣቱ ውስጥ አዲስ የመያዝ ምጣኔ አለ ማለት ተመልሶ ወረርሽኝ የማይሆንበት ምንም guarantee እንደሌለን ስለሚያሳየን ከዛ perspective መሰራት እንዳለበት ይታየናል።
የኤችአይቪ ቫይረስ በደማቸው ውስጥ ለሚገኙ ሰዎች የጸረ ኤችአይቪ መድኃኒት በበቂ ሁኔታ ተደራሽ እየሆነ እንደሚገኝም ስራ አስፈጻሚው ገልጸዋል።
እነኚህ ጸረ HIV መድኃኒት ያገኙ የህብረተሰብ ክፍሎች የቫይረስ ልኬታቸውን ከሚፈለገው መጠን በታች እንዲያደርጉ፣ ያ እንግዲህ ከሚፈለገው መጠን በታች ማለት ከ1000 copy per ml በታች ማድረግ ነው። እነኚህ የማህበረሰብ ክፍሎች in case እንኳን ተጋላጭነት ቢኖር የማስተላለፍ እድላቸው ዝቅተኛ ነው። እንግዲህ ሕክምናውን ጸረ HIV መድኃኒትን በአግባቡ መውሰድ ማለት ለመከላከሉ ትልቅ ሚና አለው። ያ ማለት ምን ማለት ነው? በ70% ከመቶ 70% የመከላከል አገልግሎትን ተደራሽ የምናደርገው አግባብ ያለውና ትክክለኛ የሆነ የጸረ HIV መድኃኒትን በመውሰድ ነው እና እዛ ላይም ትልቅ እንትን አለው። አሁን ካለው ሁኔታ የመድኃኒት ክምችት በሀገር ውስጥ በቂ በሚባል ደረጃ አለ።
በመጨረሻም ወደ ውጭ ዜና። በምዕራብ ዳርፉር ግዛት ጦርነት እየተባባሰ በመሆኑ በሺዎች የሚቆጠሩ ሰዎች እየሸሹ ይገኛሉ። የግዛቱ ዋና ከተማ ሲንጋ በፈጥኖ ደራሽ ኃይሎች መያዙን ተከትሎ በሺዎች የሚቆጠሩ ሰዎች ቀያቸውን ለቀው እየወጡ ነው። ከቅርብ ጊዜ ወዲህ ግጭቶች እየተባባሱ በመሆኑ መጠነ ሰፊ መፈናቀልና የከፋ ሰብአዊ ቀውስ እንደሚመጣም የሰብአዊ መብት ተሟጋቾች እያስጠነቀቁ ነው። በዚህም 6.5 ሚሊዮን የሚደርሱ ሱዳናዊያን ህጻናት ከትምህርት ገበታ እንዲወጡ ተገደዋል። ዘገባው የቢቢሲ ነው። ተመልካቾቻችን፣ የእኩለ ቀን ዜናዎቻችን ተጠናቀዋል። የቢዝነስና የስፖርት መረጃዎቻችን ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ ግን ከወዲሁ እሰናበታለሁ። መልካም ጊዜ ይሆናል።